ጥሩ ዕለት ሰንበት እንመኛለን። ቡና እየጠጣን ዘወትር እንደምናደርገው ዛሬ የምናነሳው ሀሳብ እውነታውን ባልተቀበልን ወይም ለእውነታው ዝግ በሆንን ቁጥር የሚከፍለንን መዘዝ አልተቀበልንም ማለት አይደለም። እውነታን መኖር ላይ ያለው እውነት ምንድን ነው የሚል ጥሩ ትልቅ ሀሳብ እናነሳለን። እዚህ ጋበዝኩላችሁ እንግዳ ዶክተር ወዳጄነህ መሐረነ፣ ማስታወቅ ለቀባሪው አረዱት ነው የሚሆንብኝ። እንደምን አለ ዶክተር ወዳጄነህ?
መቅዲ እንደምን ነሽ?
ደህና ነኝ።
ደህና ነሽ?
እንኳን ደህና መጣ ዶክተር ወዳጄነህ።
እንኳን ደህና ቆየሽኝ መቅዲ። ደስ ብሎኛል ተመልሼ ስለመጣሁ።
አዎ፣ እኔ በጣም ደስ ብሎኛል። ሁል ጊዜ እንደዚህ እንደ ጅረት እንደሚፈሱት አንደበት አይጠገብም። ብዙ ሀሳቦች አሉ፣ ብዙ ከማንበብም የመጣ ነው እና ዛሬ የተነሳንበትን ሀሳብ እውነታ ስንል እውነት ነው ወይ፣ እውነታና እውነት ምንድን ናቸው ከሚል እንጀምር።
እሺ፣ እውነታ ትክክለኛ የሚገልጸው የእንግሊዝኛ ቃል reality ነው እና reality ደግሞ ስንል በሶስት አይነት ልናየው እንችላለን። አንደኛው የሚታይ፣ የሚሰማ፣ የሚሸተት፣ የሚዳሰስ በ sense ኦቻችን ልናረጋግጠው የምንችለው ነገር እሱ እውነታ ነው፣ reality ነው። ስለዚህ የማየው ነው። አንቺ መቅዲ እዚህ ጋር አለች፣ reality ነው። ኢቢኤስ ውስጥ ነው ያለ ነው፣ ማየት እችላለሁ። ስለዚህ reality ነው። ይሄ አንድ ነው። ሁለተኛ በሳይንስ ተጠንቶ በ data ተደርጎ በሳይንስ ማረጋገጫ ተገኝቶለት ያለ ነገር እሱም reality ነው፣ እውነታ ነው።
እሺ።
ለምሳሌ ጁፒተር የምትባል ፕላኔት አለች እንላለን። አላየኋትም፣ አልሄድኩም፣ ግን እቀበላለሁ scientific ስለሆነ። እንደዚህ አይነት ነገሮች በሳይንስ በ data ደግሞ የተረጋገጡ ነገሮች reality ወይም እውነታ ይባላሉ። በሶስተኛ ደረጃ ደግሞ በእምነት የምንቀበለው መንፈሳዊ በሆነ ነገር የምንቀበለው እውነታ ነው። ለምሳሌ ለእኔና ለአንቺ እግዚአብሔር አለ፣ እውነታ ነው ለእኛ። አላየነውም፣ በስራው እናውቀዋለን፣ በተለያየ ነገር እናውቀዋለን፣ ግን አላየነውም። በመንፈስ በልባችን በእምነት ተቀብለነው ደግሞ እውነታ የሆነልን ነገር አለ። ይሄ reality ነው። አንዳንድ ሳይንቲስቶች reality ን ሙሉ በሙሉ የሚክዱ አሉ። መቅዲ፣ በጣም ትላልቅ ሳይንቲስቶች illusion ነው ይሉሻል። የለም፣ የረዥም ቅዠት ነው። Life ራሱ አንድ ረዥም ቅዠት ነው። ስለዚህ ለእነሱ አሁን መቅዲ የለችም፣ እኔ የለሁም፣ ቡናው የለም፣ ኢቢኤስ የለም፣ illusion ነው። Reality የሚባል ነገር የለም። የምንኖረው አንድ ረዥም በ consciousness ውስጥ አንድ ረዥም ቅዠት ነው የምንኖረው የሚሉ አሉ። ይህንን እኛ አንቀበልም። Reality አለ። ቅድም እንዳልኩሽ በ sense organ ኦቻችን የምናረጋግጠው reality አለ። Scientific በሆነ መንገድ የምናረጋግጠው reality አለ። በመንፈስ በእምነት የምናረጋግጠው እውነት አለ። ስለዚህ አሁን የዛሬውን topic ስናነሳ፣ የዛሬውን ርዕስ ስናነሳ ለተመልካቾች፣ ለኢቢኤስ ተመልካቾች ለማስረዳት በምሳሌ ብንጀምር ደስ ይለኛል።
እሺ፣ መልካም።
እውነታን ስለ መካድ አይደል የምናወራው?
እውነት ነው።
አንድ ሰው ሆስፒታል ሄደ።
እሺ።
ሆስፒታል ሄዶ የተለያየ ምርመራ ተደረገለትና የስኳር በሽታ አለብህ ተባለ። Hypertension ም ደም ብዛትም አለብህ ተባለ። አሁን ይሄ ምንድን ነው? በሕክምና reality ነው። Test ተደርጎ ነው፣ fasting blood sugar፣ ሌሎች ምርመራዎች ተደርገው የስኳር በሽታ አለብህ ተብሏል። የደም ብዛት አለብህ ተብሏል። ይሄ ለሕክምና reality ነው። ወጣና እሱ የለብኝም አለ። የለም፣ እኔ ስኳር በሽታ የለብኝም፣ ዝም ብለው ነው ሐኪሞቹ የሚያወሩት። Thank you መቅድዬ፣ በጣም አመሰግናለሁ። እኔ ሐኪሞቹ ዝም ብለው ነው የሚያወሩት፣ እኔ የስኳር በሽታ የለብኝም፣ ደም ብዛት የለብኝም አለና deny አደረገው። ስለዚህ reality ው ምንድን ነው? የሕክምና reality ነው። Reality ው ስኳር በሽታ አለበት፣ ደም ብዛት አለበት። እሱ ምን አደረገ? ካደ፣ deny አደረገው። ከዛውን ወደ consequence ኡ እንመጣለን። Consequence ኡ ምንድን ነው? በጊዜ ርዝመት ያ ውስጡ ያለው የስኳር ህመም፣ ደም ብዛት አይኑን retina ውን ይጎዳዋል፣ ኩላሊቱን ይጎዳዋል፣ የነርቮቹን ይጎዳል፣ neuropathy የሚባለው የደም ስሮቹን ይጎዳል። ከዛ ከአንድ ዓመት ከ2 ዓመት በኋላ ወይም ቆይቶ በጣም ታሞ ይመጣል። ስለዚህ ምንድን ነው ያደረገው? Reality ነበር። Reality ውን deny ያደረገ፣ consequence ኡን መዘዙን ተቀበለ ማለት ነው።
ወይም ጓደኞችሽን በሳምንት ሁለት ጊዜ ሶስት ጊዜ ጥሬ ስጋ ለዛውም ጮማ የሚበሉትን ይሄ ነገር ጥሩ አይደለም፣ ኮሌስትሮል ይጨምራል፣ በተለይ ይሄ low density lipoprotein የሚባለውን ይጨምራል፣ triglyceride ይጨምራል ትያቸዋለሽ። ዝም ብሎ ነው ይልሻል። Deny ያደርጉታል። እኔ ላይ ምንም ችግር አያመጣም ይላሉ። ያንን በሚያደርጉበት ጊዜ ቆይቶ አንድ ቀን heart attack ጥሏቸው የ atheroma ደም ስር ውስጥ፣ የልብ ደም ስር ውስጥ ይከማችና heart attack ጥሏቸው ታገኛለች። ስለዚህ ይሄ consequence ነው። ስለዚህ reality አለ። Reality እንዳልነው የሚዳሰስ በ scientific ወይም በእምነት የምናረጋግጠው ነው። ከዛ denial አለ፣ መካዱ ነው። እሱ ላይ እንመጣለን። ከዛ የሚከተለው መዘዝ አለ። ሌላ ምሳሌ ልንገርሽ። አንድ ሰው ባለትዳር ነው፣ የልጆች አባት ነው። ግን የተለያዩ ሴቶች ጋር ይሄዳል እና ለሱ normal ነው፣ ችግር የለውም ብሎ ነው የሚያምነው። Reality ው ግን ችግር አለው፣ ችግር ያመጣል።
እውነት ነው።
ስለዚህ እሱ ምን ያደርጋል? እዛም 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 ሲል አንድ ቀን ወይ በሽታ ይዘዋል ወይ አንዷ ሴት ታረግዝና ከዛ ለሚስቱ መታ ትነግራለች። ህይወቱ መቃወስ ይጀምራል። ስለዚህ ይሄ ምንድን ነው? መዘዙ ነው። Consequence ኡን ያጭዳል ማለት ነው።
አንዳንድ ሰዎች ምናልባት ከራስ ማንነት የሚጋባ አይደለም ወይ? አሁን እውነታ እኛ ለራሳችን ያለን እውነታ፣ ለራሳችን የምናንጸባርቀው እውነታ ተዛብቶብናል ብለህ ታምናለህ ዶክተር ወዳጄና? አንዳንድ ሰዎችን ስናይ እኔንም ጨምሮ የሆነ ሰዓት ላይ ያልሆነውን ይሄ reality ውን፣ የመጣንበትን ማንነት፣ የሆነውን ማንነት፣ የተሰራንበትን ማንነት ባለማወቅ ወይም ደግሞ ባለማስተዋል ውስጥ ነን ያለ ነው። እንደው አንዳንድ ጊዜ ያንን deny ማድረግን ትልቁ ነው ብዬ አስባለሁ። ካለማወቁ ካለማስተዋሉ ይነሳል እና ሰዎች የራሳቸውን እውነታ እንዴት ነው መጀመሪያ መረዳት ያለባቸው?
ይህን አጋጣሚ በጣም ነው ልጠቀምበት የምፈልገው። በጣም ጥሩ ጥያቄ ነው። በማህበረሰብ ውስጥ ስኬት የሚባለውን ነገር፣ success የሚባለውን ነገር የሳልንበት መንገድ እኔ የተሳሳተ ነው ብዬ አስባለሁ። ለምሳሌ ሁሉም ቴሌቪዥን ጣቢያዎች ስኬታማ የሆነ ሰው ጋበዙ ይባላል። አንቺ እዚህ ስኬት ጋር መድረስሽ እንዴት ነው ተብላ ትጠየቃለች። ስኬትን ግን define ምን አይነት ሰዎች ናቸው ስኬታማ የተባሉት? ድርጅት ያላቸው፣ ብዙ ሚሊዮን ብሮች ያሏቸው፣ ድርጅት መስርተው እንደዚህ የሚሰሩ ስኬታማ ናቸው እነሱ? አዎ ስኬታማ ናቸው። እንኳን ሆነላቸው ጥሩ ነው። ግን ስኬት ማለት በትውልዱ መካከል በቃ ሚሊዮን millionaire፣ millionaire፣ billionaire፣ billionaire እንደዚህ እንደዚህ የራሴ ድርጅት ያለው በጣም ሀብታም የሆነ ቢሊዮነር የሆነ ስኬት ማለት ይሄንን አድርገን አስቀምጠነዋል። ይሄ አሁን ወጣቶቹ ላይ ስለ ሚሊዮን ብቻ እንዲያስቡ፣ ስለ ቢሊዮን ብቻ እንዲያስቡ እንዲያደርጋቸው ሆኗል። ግን ስኬት ምንድን ነው? አሁን የኔን definition ልንገርሽ። Success ወደዛ point ስለሚወስደን ነው።
እሺ።
ስኬት ለእኔ አንደኛ ሰው ከሰሪው ጋር ሰላም ሲሆን፣ ከሰሪው ጋር፣ ከፈጣሪው ጋር፣ ከአምላኩ ጋር ሰላም ሲሆን፣ ከሰሪው ጋር ከአምላኩ ጋር ብቻ ሳይሆን ደግሞ ከራሱ ጋር ሰላም ሲሆን፣ ከራሱ ጋር ራሱን ተቀብሎ፣ ማንነቱን ተቀብሎ፣ ራሱን enjoy እያደረገ፣ ከማንም ሰው ጋር ራሱን ሳያነጻጽር፣ ሳይቀና፣ ሳይመቀኝ፣ እኔ ይሄ ነኝ፣ አሁን ያለኝ ይበቃኛል፣ ከዛ ደግሞ ይጨመርልኛል ብሎ ራሱን በ self acceptance፣ በ self confidence ለራሱ self ክብር ሰጥቶ ሲኖር ስኬት ነው። ከዛ ደግሞ በዙሪያው ካሉ ሰዎች ጋር በ social intelligence አብሮ መኖር ሲችል ስኬት ነው። ያኛውን ብቻ ግን ካደረግን እንዳልኩሽ እነዛ ስኬታማ ሰዎች ናቸው። ድርጅት ያላቸው ሰዎች ስኬታሞች ናቸው። በጣም ብዙ ሀብት ያፈሩ ሰዎች ስኬታማ ሰዎች ናቸው። ስለሆነላቸው ደስ ይለናል። ግን አንድ ሰው ይሄ ከሰሪው ጋር ሰላም መሆኑ፣ ከራሱ ጋር ሰላም መሆኑ፣ ከማህበረሰብ ጋር ሰላም መሆኑ ለእኔ አንድ ስኬት ነው። ይሄ ብቻውን ስኬት ነው። ከዛ በሁለተኛ ደረጃ የሚኖርበትን purpose አውቋል ወይ? የሚኖርበት purpose አለው ወይ? ለምንድን ነው የምትኖረው ተብሎ ሲጠየቅ እኔ የምኖረው ለዚህ ነው ማለት ይችላል ወይ? ያንም ማለት ከቻለ፣ purpose ካለው፣ የሚኖርለት ዓላማ ካለው successful ነው፣ ስኬታማ ነው። ያሰበው ቦታ ላይ ላይደርስ ይችላል። ጎሎች ይኖሩታል፣ እዛ ጋር ጎሎች ይኖሩታል። ግን መንገዱን ስለያዘው፣ በመንገድ ላይ ስለሆነ፣ purpose ኡን ስለሚያውቅ ስኬታማ ነው። የራሱን ችሎ ራሱን ማስተዳደር መቻሉ ራሱ ስኬት ነው። አሁን እኛ ሰፈር እንደዚህ ቡና የምታፈላ ሴት አለች።
እሺ።
እኛ ቢሮ አካባቢ ቡና ታፈላለች። ጠዋት ትመጣና እዛ አካባቢ ላሉ ሰዎች ፓስቲ ምናምን ሻይ ምናምን ትላለች። ከዛ ምሳ ሰዓት ላይ ቡና ታፈላለች። ጽድት ያለች ነች። ቤቷ ትሄዳለች። የቤት ኪራይዋን ትከፍላለች። ልጆቿን ትምህርት ቤት ትልካለች። የልጆቿን ትምህርት ቤት ትከፍላለች። ስኬታማ ነች አይደለችም? ስኬታማ ነች። ለምን? ለምትኖርለት ዓላማ የራሷን ኑሮ አሸንፋ ልጆቿን አስተምራ እየኖረች ነው። እቺ ሴት ስኬታማ ነች። እዛ ጋር ጎሚስታ የሚሰራው ጎማ የሚደበድበው ልጅ ቱት አድርጎ ጎማ ደብድቦ የጎማችንን አየር ለክቶ ምናምን ከዛ በምሳ ሰዓት ገብቶ ምሳውን በልቶ ብር ሰርቶ ሄዶ ቤት ኪራዩን ከፍሎ survive እያደረገ ምናልባት ቤተሰቡንም እናቱንም እየረዳ ይኖራል። ይሄ ልጅ ስኬታማ እንደሆነ ልንነግረው ይገባል። ስኬታማ ነህ፣ ይጨመርልሃል፣ መጨመር ትችላለህ። ግን ስኬታማ ለመባል የግድ የራስህ ድርጅት ኖሮ ሀብታም ሆነ መሆን አለበትም። ለመሰለሽ ይሄንን የምለው አንዲት ሴት ባንክ እየሰራች ነው። ደሞዝ ትቀበላለች። ከባንኩ ብድር ሰጥቷት አፓርትመንት ወይም መኪና ገዝታ እየከፈለች ነው። አሁን ለእሷ ምን እንላታለን? የራስሽ ድርጅት ከሌለሽ በስተቀር ስኬታማ አይደለሽም፣ ሚሊዮነር ካልሆንሽ በስተቀር ስኬታማ አይደለሽም የሚል ሐሳብ እንከትባታለን። ስለዚህ በኑሮዋ እንዳትደሰት፣ ራሷ እንዳትቀበል፣ ደስተኛ ሆና እንዳትኖር እናደርጋታለን። ዲያስፖራ ወገኖቻችንን ተመልከች። ዲያስፖራ ያሉ ወገኖቻችን የተለያየ ስራ ይሰራሉ። ለምሳሌ home care የሚሰሩ አሉ። በ nursing የሚሰሩ train ተደርገው የሚሰሩ አሉ። አንዳንዶቹ እኔ ምናቸው እላቸዋለሁ ሲያወሩኝ፣ ባይከፈላችሁ እንኳን እኮ ያንን መስራት የደከሙ ሰዎችን ማገዝ ባይከፈላችሁ እንኳን እኮ ልትሰሩት የሚገባ ነበር እላቸዋለሁ። እና ይሰራሉ፣ ወጪያቸውን ይሸፍናሉ፣ እዚህ ያሉ ቤተሰባቸውን ያስተዳድራሉ፣ ስኬታማ ናቸው። ስለዚህ ስኬት የሚለውን ነገር redefine መደረግ አለብን። እዚህ ጋር አሁን በቴሌቪዥን የሚያዩ ሰዎች የራሳቸው ድርጅት ስላልከፈቱ ብዙ ሚሊዮን ብር ባንክ ስላላስቀመጡ እኔ ስኬታማ አይደለሁም ብለው ማሰብ የለባቸው። ዓላማ እስካላቸው ድረስ ስኬታማ ናቸው ማለት ነው።
አንዳንዶቻችን ወደ ከፍታ ስንሄድ እውነታን እየካድን ከፍ የምንል የሚመስለን ሰዎች አለን። አንዳንድ ጊዜ ከፍታ ላይ እንደውም እውነታን ለመካድ በጣም ቀጭን መንገድ ይመስላል። ከፍ ባልን ቁጥር፣ ባለጸጋ በሆንን ቁጥር ያለንበትን ነገር ለመካድ እንነሳለን። በአንድ ጀንበር ደግሞ እዛ ስለማንደርስ ትናንት ላይ የነበረን እውነታ ሙሉ በሙሉ ክደን እዛኛው ማንነት ላይ እንቆማለን። ትናንት ስለሚያስፈራን ነው። ለምንድን ነው ሰዎች ያንን የሚያደርጉት? ሁላችንም እኛንም ጨምሮ እንደነግጣለን። ትናንት የነበሩበት ማንነት ስብዕናና የሆነ ቦታ ሲደርሱ ሰዎች እንዳልነበር አድርገው ለመሄድ ይሞክራሉ። ለምንድን ነው?
መቼም መነሻን አለመካድ ትልቅ ነገር ነው። አሁን በጣም መጽሐፍ ቅዱስ ላይ የሚወደድ ሰው ንጉሥ ዳዊት ነው።
አዎ እሺ።
ንጉሥ ዳዊት ለመሰለሽ የሚወደደው ሁል ጊዜ ስለ ራሱ ሲያወራ የበግ እረኛ ነበርኩ፣ ከበግ ጥበቃ አንስተኸኝ፣ ንጉሥ ሆኖ ዙፋን ላይ እኮ ተቀምጦ ነው። ከበግ እረኝነት አንስተኸኝ በጎችን ስከተል እንዲያድርገኝ፣ ሁሌ የተነሳባትን lowest part አይረሳትም። ይሄ በጣም በጣም ነው ደስ። እኔ ራሴ ሰዎች ከምን እንደተነሱ የመጨረሻ ነው፣ እኔ ጫማ ጠርግ ነበር፣ እኔ ቆሎ ሸጥ ነበር ምናምን ብለው የሚያወሩ ሰዎችን ውስጤ እንደዚህ ነው የሚያከብራቸው፣ respect ነው የማደርጋቸው። ምክንያቱም የተነሱበትን አልካዱም። Denial የሚባለውን ነገር ግን እኔ denial ሁለት አይነት ነው። አንድ ዝም ብሎ ድርቅ ብሎ መካድ ወይም በቃ አልተፈጠረም ብሎ መካድ ነው። ሁለተኛው denial ግን የአእምሯችን defense mechanism የሚባሉ ነገሮች አሉ። አንዱ denial ነው። Denial ምንድን ነው? በዚህኛው በ defense mechanism block ነው የሚያደርገው። አልሆነም ይላል። ሰው ሞተባት፣ አባቷ ሞቷል፣ በጣም የምትወደው አባቷ። ከዛ አእምሯ ምን ያደርጋል? Block ያደርግና አልሞተም ይላል። ስለዚህ አባቴ ኧረ አልሞተም ትልሻለች። እንዲህ ከቀብር ሄደን አልሞተም፣ ስለዚህ አታዝንም ብሎ denial ነው። ይሄ ጠንካራ denial ነው። የተፈጠሩ ነገሮችን አልተፈጠሩም ብሎ አእምሯችን block አድርጎ ሲዘጋ denial ነው። ይሄኛው የ defense mechanism ኡ denial እንትን counseling የሚያስፈልገው ነው። ግን ሰው ደግሞ አይ ዝም ብሎ deny በማድረግ ባለመቀበል ያለው ደግሞ denial አለ። ግን ይጎዳናል። Denial accept ማድረግ ይሄ ነው እውነታው። የኔ ህይወት ኑሮዬ ይሄ ነው። አኗኗሬ ይሄ ነው። የተፈጠረው ነገር ይሄ ነው። የምመስለውም ይሄንን ነው። በቃ ከዛ ይሄንን እውነታ ታወጭና ነፃነት ይሰጥሻል። Deny አታረጊም፣ አታስመስይም፣ pretend አታረጊም። ፍጹም ነፃነት ይሰጥሻልና denial ን ማስወገድ የሚከተለውን consequence እንዲከላከል ያደርግልናል።
ትክክል። አንዳንዴ ሰዎች እውነታቸውን እንዳይኖሩ ወይም የተፈጠሩበትን ማንነታቸውን እንዳይሆኑ የሚገፋቸው ኃይል የራሱ ሚና አለው ወይ? ለምሳሌ ማህበረሰቡ በዚህ ዘርፍ ላይ ያሉ ሰዎች እኮ እንዲህ መሆን አለባቸው፣ አንተ እዚህ ቦታ ላይ ያለህ ለምሳሌ ቅድም አንስተኸዋል፣ ያንተን ኑሮ ህይወትን እውነታው ይሄ ነው ብለህ ነፃነት ስታገኝ ብዙሃኑ ደግሞ አይ መሆን የነበረብህ እኮ ይሄ አልነበረም፣ በአንተ ደረጃ በአንተ ማዕረግ እኮ ይሄ ነበር የሚሉ ድምጾች ይበዛሉ። ከትንሹ ጀምረን ከትዳርም ሊሆን ይችላል። አንቺ እኮ ከሌ ማግባት አልነበረ፣ አንቺን እኮ ምንጠብቅሽ ለነ ከሌ ነበረ። ከዛ የሚመጣው ድምፅ የእኛን እውነታ ወይም የእኛን እውነት መጋፋት ይጀምራል። ያኔ የምንሸረሸር ሰዎች አለን። ግፊቱ ይበዛና በተለይ ከቅርብ ሲሆን፣ ከማህበረሰብ ሲሆን፣ ከሀገር ሲሆን፣ ከዛ ደግሞ ከ social ከብዙ ግፊት ሲመጣ እውነታውን ያስተናል። እንዴት መጠንከር ይገባናል? ያኛው ድምፅ አይረብሸንም ማለት እንችላለን ወይስ?
ቅድም እንዳልኩሽ ነው፣ በራስ መተማመን ይጠይቃል። ይሄ ነው ኑሮዬ ብሎ ማሳየት በራስ ግን ለብዙ ሰዎች ፈውስ ይሆናል። ለብዙ ሰዎች፣ ለወጣቶች በተለይ እንዴ በቃ እንደዚህ መኖር ይቻላል ማለት ነው እንዴ ብሎ እንትንሽን simplicity ሽን ስታሳያቸው ምን ይባላል መሰለሽ፣ simplicity is the highest form of sophistication ይባላል። የመጨረሻው ደረጃ እንደውም ውስብስብና ከባድ ትልቅ ኑሮ simplicity ነው። ቀለል አድርገሽ ስትኖሪ፣ ቀለል አድርገሽ ስታሳይ፣ ከዛ የተወሰነው ሰዎች ወጥተን ይሄ ነው ኑሯችን፣ እንደዚህ ነው የምንኖረው ስንል ከሰው ላይ ጭንቀት እናነሳለን፣ ከሰው ላይ መከራ እናነሳለን። የሚታገለውን በቃ እንዲህ ካልሆነ እንዲህ successful አይደለሁም የሚለውን መከራ ታነሽለታለሽ፣ ጭንቀቱን ታነሽለታለሽ። Wow ለካ መሄድ አንድ ደራሲ ያለ እዛ ጋር እንበል፣ ከዛ ጠዋት ተነስቶ ወረፋ ጠብቆ ነው በታክሲ ነው የሚሄደው። ይሄ ሰውዬ successful ነው። እኔ ሳይኮሎጂ 6 ኪሎ ያስተማሩኝ ሰው ነበሩ። ስማቸውን አልጠቅስም፣ አሁን በህይወት የሉም። በህይወት እስካሉ ድረስ በአውቶቡስ ነበር የሚሄዱት። እኚህ ሰውዬ ስኬታማ አልነበሩ? ነበሩ። እና አንዳንድ ብዙ experience ያለን ሰዎች፣ እኔ ሀብትንም አይቼዋለሁ። ማለት በወርቅ ማንኪያና ሹካ የሚበላበት ቤት ውስጥ ኖሬያለሁ አሜሪካ። በወርቅ ስልሽ የወርቅ ቅብ አይደለም፣ ደንበኛ ምናምን ካራት የምትይው የወርቅ ሹካና ማንኪያ የሚበላበት ቤት ውስጥ ኖሬያለሁ። እንዲህ diamond እንደ ምናምን የተከመረበት ቤት ውስጥ ኖሬያለሁ። ስለዚህ ሀብትን አይቼዋለሁ። ያ ሀብት ግን ደስታን ሲያመጣ አላየሁ። አሁን ግን በጣም ደስተኛ ነኝ። ስለዚህ ለወጣቱ ለማህበረሰቡ ስታሳያቸው ይኸውልህ ስኬት ማለት እንደዚህ ነው፣ የግድ ሀብታም መሆን አይደለም። በአውቶቡስም እየሄድክ ስኬታማ ነህ። እኛም ደግሞ የምንኖረው ይሄንን ነው። እዛ ጋር እንደዚህ አይነት ነገር ቦልተን እንዲህ አይነት ነገር ላይ የሆነ ራሳችንን ደብቀን ቅድም ያልሽው አይነት ራሳችን በጣም በጣም ልዩ ኑሮ እንደምንኖር አድርገን ለምንድን ነው ትውልዱን የምናስጨንቀው? ለምን ህይወታቸውን አናቀልላቸውም? ገብቶሻል? ስለዚህ ይሄንን በማድረግ አንዳንዶቻችን እንደ ሞዴል በመሆን ምሳሌ በመሆን ህይወትሽን ታሳይና ታቀይላቸዋለሽ። ከዛ ራሳቸውን እንዲቀበሉ እኔ ይሄ ነኝ፣ በቃ እኔ ይሄ ነኝ፣ አሁን ያለኝ ኑሮ ይሄ ነው፣ ወደፊት አሻሽላለሁ፣ ይጨመርልኛል። መጽሐፍ ቅዱስም ይላል ያለኝ ይበቃኛል፣ እንግዲህ ደግሞ ይጨመራል ብሎ እንዲኖሩና የኔ አሁን point መሰለሽ እዚህ ጋር እያንዳንዱ ሰው የራሱን ኑሮ enjoy እንዲያደርገው እፈልጋለሁ። እያንዳንዱ ሰው በኑሮው ደስተኛ እንዲሆን እፈልጋለሁ። ለደስታ ቀጠሮ መቅጠር የለበትም። ደስተኛ የምሆነው graduate ሳረግ ነው። ደስተኛ የምሆነው ባል ሳገባ ነው። ደስተኛ የምሆነው ልጅ ስወልድ ነው። ደስተኛ የምሆነው ቤት ስገዛ ነው። ደስተኛ የምሆነው መኪና ስገዛ ነው። አሁን ነው ደስተኛ መሆን ያለብሽ። አሁን ነው ደስተኛ መሆን ያለበት። ተማሪ ሆኖ ምንም በሌለበት accept አድርጎ ነገ ይለወጣል። ግን ዛሬ ህይወቱን enjoy ማድረግ መጀመር አለበት። ከጠበቅን ግን ምን ይሆናል መሰለሽ? እሺ graduate አደረገ፣ ከዛ ደግሞ ስራ መፈለግ አለበት፣ ደግሞ ስራን ከዛ ደግሞ ማግባት አያልቅም። ደስተኛ ሳይሆን ያልፋል። እና በውሳኔ የተሰጠንን ኑሮ enjoy እናደርጋለን። በ simplicity እናምናለን። ከዛ ራሳችን እንቀበላለን። እኔ ነኝ፣ የሚታረም ነገር አለው፣ እታረማለሁ። የሚስተካከል ነገር አለ እኔ ጋር አስተካክላለሁ። መለወጥ ያለበት ነገር አለ እለውጣለሁ። እከሌን ለመሆን አልፈልግም፣ አልሞክርም። እኔ A ነኝ። የእኔ DNA፣ የኔ የ finger print የራሱ በዓለም ላይ ማንም ሰው የለውም። የኔ ብቻ ነው ይሄ finger print። ለዚህ ነው መለየት የሚቻለው። ስለዚህ unique ነች። መቅደስን መምሰል አይቻልም። መቅደስን መሆን አይቻልም። መቅዲ ራሷ እግዚአብሔር የሰራት ልዩ ሰው ነች። እያንዳንዱም ሰው ደግሞ እንደዛ ነው። ስለዚህ ራስን ከሌላ ሰው ጋር አለማወዳደር፣ አለማነጻጸር፣ የብቸኝነት ስሜት inferiority complex ን ማስወገድ። ብዙ ጊዜ ዝም ብሎ የሚሳደቡ ሰዎች የአይነት ስሜት አለ፣ ግን ራሱን accept ካደረገ ሌላም።
በስተመጨረሻ ዶክተር ወዳጄን እንደ ማህበረሰብ የተስማማንባቸው ወይም እንደ ብዙሃን የተስማማንባቸው እውነታዎች ወይም reality ዎች ከእውነተኛው ወይም ከሰሪው ከመጣው እውነት ጋር አንዳንድ ጊዜ ይዳረሳል። አንዳንድ የኛ እውነታ ውስጥ የኛ ማንነት የለበትም። የተስማማናቸው ብዙሃን የምናደርጋቸው ውስጥ አንዳንድ እውነተኛዎች እንደአሁን ብዙሃኑ የተስማማበት እውነት እውነት የሚገባት ነው ለሀገራችን፣ እውነት ለእኛ እኛን ማንነት መሰረት ያደረገ ነው፣ አሁን የሚያስፈልገን ነው ይላሉ። ከላይ ወደ ታች ነው የሚፈሰው እውነተኝነት reality የምንለው ወይስ ከታች ወደ ላይ ነው የሚሄደው? ልኩ ማለት መቼም አንዱ ሆነን ብዙሃን ሆነን ስንተገብረው መፍትሄው ትልቅ ይመስለኛል። ምን ትላለህ እዚህ ላይ?
እንደ ማህበረሰብ ልንሰቃይ እንችላለን። Denial ውስጥ ካለን ከዛ ይሄ fake የሆነውን ኑሮ፣ ለታይታ የሆነውን፣ ለሰው እንዲመስለው አድርገን የምንኖረው ኑሮ ህዝቡንም ያሰቃያል፣ ማህበረሰቡን ያሰቃያል፣ እኛንም ያሰቃየናል። ግን ምን አለ፣ ጥቂት ጀግኖች ያስፈልጋሉ። Modeling የሚባል ነገር አለ በስነ ልቦና። ይሄ የልብስ modeling ሳይሆን አርአያ ሆነው የሚወጡ ሰዎች አሉ። እነዚህ አርአያ ሆነው የሚወጡ ሰዎች ሞዴል የሆኑና role model የሆኑና ጀግና ናቸው። ኑሯቸውን ያሳያሉ። ይሄ ነው ይላሉ። Limitation ኣቸውን፣ ድካማቸውን፣ እኔ እኮ እንዲህ አይነት ድካም አለብኝ ብለው ይናገራሉ። አሀ እንደዚህ ይቻላል እንዴ ይላል። እኔ እኮ የምኖረው እንደዚህ ነው ስትይ፣ እኔ ሁል ጊዜ የማነሳው ሳስተምር የድሮ አስተማሪ አለ፣ ዶክተር ጌታቸው ቦሎዲያ ይባላል። እና ጥሩ ምስክርነት ስለሆነ ነው፣ ስለተማርኩበት ነው። እና እሱ በጣም በ East Africa በጣም የታወቀ biochemist ነው፣ አስተምሮኛል። አባቱ ድሬዳዋ ነበሩ እና አንድ ጊዜ ፈረንጆችን ጭኖ ድሬዳዋ ይሄዳል። እዛ እያለፉ እያሉ አባቱ ጠጅ ይወዳሉ እና ጠጅ ራሱ ስለሚናገረው ነው የምነግርሽ። ጠጅ ይጠጣሉ። ከዛ እንዲህ ሲያልፍ ከነጮቹ ጋር ሆኖ ሲያልፍ አባቱን እዛ ጋ አያቸው። ሞቅ ብሏቸው ጠጃቸውን ጠጥተው አሸዋው ላይ ተኝተዋል። ከዛ አቁምልኝ አለ ሹፌሩን፣ አቁምልኝ አለ። ነጮቹን ፈረንጆቹ ውረዱ አላቸው። አስወረደ። ኑኑን ማስተዋወቃችሁ ሰው አለ። ይሄ ሰውዬ ታዩታላችሁ። ይሄ ሰውዬ አባቴ ነው፣ ቦሎዲያ ነው፣ የኔ አባት ነው። ከዛ ነጮቹ they were shocked። ከዛ በጣም ተገርመው እንዴት ታዲያ አስተዋወቅከን አሉት። ምክንያቱም አባቴ ነው፣ እሱ አባቴ ነው። አሁን ጠጅ ይወዳል ይጠጣል፣ ግን አባቴ ነው። እና እነዛ ነጮች እንዴት እንዳከበሩት ልነግርሽ አልችልም። ስለዚህ ራስን መቀበል ከየት ይጀምራል? ከቤተሰብ። እኔ ቤተሰቦቼ እኮ ገበሬዎች ናቸው። አባቴ ጫማ ሰፊ ነበር፣ እናቴ እንጀራ ጋጋሪ ነበረች። በጣም እንዲህ ነበሩ። ባለመደበቅ እንደዛ አድርጎ እያንዳንዱ ሰው፣ የኔን አይደለም እየነገርኩሽ ያለሁት፣ ግን እንደዚህ ነው። አባቴ እንዲህ ነበር፣ እናቴ እንዲህ ነበረች፣ እንዲህ አድርጋ ነው ያሳደገችኝ፣ በእግሬ ይህን ያህል እየተጓዝኩ ነው የተማርኩት፣ አሁን ደግሞ የምኖረው እንደዚህ ነው ብሎ self acceptance፣ ራስን መቀበል በቃ ፈውስ ነው። ራስን መቀበል፣ የተገኘሽበትን ቤተሰብ መቀበል፣ የተገኘሽበትን ህዝብ መቀበል። አሁን አንዳንዴ ቁጭ ብለን አይ ኢትዮጵያ እኮ፣ አይ አበሻ እኮ ምናምን እንዳለን ራሳችንን እናማለን። ግን ይሄ ነው የኔ ህዝብ፣ ይሄ ነው የተገኘሁበት ህዝብ። ችግር ካለበት እኔ የችግሩ አካል ነኝ። ጥሩ ነገር ካለው የጥሩ ነገሩ አካል ነኝ። This is my people። ይሄ ነው የኔ ህዝብ፣ ይሄ ነው የኔ ዘመዶቼ፣ እነዚህ ናቸው፣ ኢትዮጵያውያን ናቸው። ስለዚህ ያንንም እቀበላለሁ። የተገኘሁበትን ቤተሰብ እቀበላለሁ። ራሴን ማንነት እቀበላለሁ። ከዛ የተገኘሁበትን ሀገር ህዝብ እቀበላለሁ። መብራት ሲጠፋ አንዳንድ ጊዜ ልጆቼ እንደው ምንድን ነው እዚህ ሀገር መብራት ምናምን ሲሉ ሀገርሽ ነው እላታለሁ። ሀገርሽ ነው፣ አንቺ ነሽ ሰርተሽ መለወጥ ያለብሽ ይሄንን ሀገርሽ ነው። የችግሩም የኛ ነው፣ ድሉም የኛ ነው ብሎ ማሰብ፣ ራስን መቀበል ሰላም ይሰጥሻል። ስለዚህ denial ን እናስወግድ ነው I think የእናንተም ሀሳብ ዛሬ። አንካድ፣ reality ን አንካድ፣ የማይሆን picture ለህዝቡ አናቅርብ፣ ያልሆነውን ነገር ሆነን አንቅረብ። በቃ ዝም ብለን ራሳችንን ያልሆነውን ነገር ሆነን የሆነውን ነገር ሆነን እንቅረብ። ከዛ እንትን ሊኖር ይችላል። ቅድም እንዳልሽው እንዴት ምነው በአንተ ደረጃ ምናምን ሊሉ ይችላል፣ ይበሉ። Reality ው ይሄ ነው።
በጣም አመሰግናለሁ ዶክተር ወዳጄ ለነበረን ቆይታ ጊዜን ስለሰጠህን በጣም እናመሰግናለን። እንቀጥላለን። በድጋሚ መልካም ሰንበት።